በኮሎምቢያ ካሊ በተካሄደው ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ላይ ተሳትፎ አመርቂ ውጤት ያመጣው የኢትዮጵያ አትሌቲክስ ልዑክ ቡድን ምሽቱን አዲስ አበባ ገብቷል። ቡድኑ ለኢትዮጵያ 6 የወርቅ፣ 5 የብርና 1 የነሐስ በድምሩ 12 ሜዳሊያዎችን አስገኝቷል። በዚህም መሰረት ኢትዮጵያ ከዓለም ሶስተኛ፣ ከአፍሪካ ደግሞ አንደኛ ደረጃን ይዛ አጠናቃለች። ለልዑክ ቡድኑ እንኳን ደህና መጣችሁ በማለት የሰዓቱን ዜናዎች አንኳር አንኳር ነጥቦች ላስቀድም። ጣና ሐይቅን ጨምሮ በአዋሽ፣ ተከዜ፣ ባሮ አኮቦና የስምጥ ሸለቆ ተፋሰስ አካባቢዎች የጎርፍና ውሃ መጥለቅለቅ አደጋ ሊከሰት እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስጠነቀቀ። በቀሪዎቹ የክረምት ጊዜያት ቅጽበታዊ ጎርፍ እንደሚከሰትም ገልጿል። ህብረተሰቡ ራሱን ከመብረቅ አደጋ እንዲጠብቅም ኢንስቲትዩቱ አሳስቧል። የሲሚንቶ እጥረት በአማራ ክልል በኮንስትራክሽንና በቤት ግንባታዎች ላይ ከፍተኛ ተጽዕኖ እየፈጠረ መሆኑ ተነገረ። በኮንስትራክሽን እቃዎች እጥረትና በዋጋ ንረት ምክንያት ግንባታዎች ቆመዋል። ሲሚንቶ እስከ 1850 ብር እየተሸጠ ነው። የትራንስፖርት ተጠቃሚ መስለው የራይድ አሽከርካሪውን የገደሉ ጓደኛማቾች በእድሜ ልክ ጽኑ እስራት ተቀጥተዋል። ሩሲያውያን በፕሬዝዳንት ቭላዲሚር ፑቲን ላይ ያላቸው መተማመን እየጨመረ መምጣቱን አንድ ጥናት አመላክቷል። እነዚህ ደግሞ የሰዓቱ አንኳር አንኳር ነጥቦች ናቸው። ሁሌም መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቆይታ። የሲሚንቶ እጥረት በአማራ ክልል በኮንስትራክሽንና በቤት ግንባታዎች ላይ ከፍተኛ ተጽዕኖ እየፈጠረ መሆኑ ተነገረ። በርካታ የተጀመሩ ህንፃዎችና መኖሪያ ቤቶች ባለው የኮንስትራክሽን እቃዎች እጥረትና በዋጋ ንረት ምክንያት መጠናቀቅ በሚያስችላቸው ጊዜዎች እየተጠናቀቁ እንዳልሆነ ነው በግንባታ ስራዎች የተሰማሩ ባለሙያዎች የተናገሩት። በአማራ ክልል ዋግምራ ብሔረሰብ አስተዳደር ሰቆጣ ከተማ የአንድ ሲሚንቶ ዋጋ 1800 ብር መድረሱ ተነግሯል። መንግስት ዘረጋውት ያለው የሲሚንቶ አቅርቦት በአካባቢው እንዳልተዳረሰ ነው የተገለጸው። በባህር ዳር ከተማ በቤት ግንባታ ላይ የሚገኙ ግለሰቦች እንደተናገሩት ደግሞ የሲሚንቶ ዋጋ በመጨመሩ ብቻ ሳይሆን የሚገኝበት ሁኔታም ግልጽነት የጎደለው ነው። አንድ ህንጻ አስገንቢ ለዶይቼ ቬለ እንደተናገሩት የሲሚንቶ ጉዳይ በባህር ዳር ከተማ ላይ የተለየ ይመስላል። አንዱ ኩንታል ከ1760 ብር እስከ 1850 ብር ድረስ እገዛለሁ ብለዋል። የአማራ ክልል ንግድና ገበያ ልማት ቢሮ የሲሚንቶ አቅርቦት ችግርን ለመፍታት ምርቱ በመንግስት በኩል እንዲቀርብ ሆኖ 19 ማከፋፈያ ማዕከሎች መዘጋጀታቸውን ገልጿል። በዘገባው ላይ አስተያየታቸውን ከሰጡት መካከል አንዱ በኦሮሚያ ክልል እስከ 700 ብር ድረስ በኩንታል እየተሸጠ ያለው ሲሚንቶ በአማራ ክልል እስከ 1850 ብር ድረስ እየተሸጠ ያለበት ሁኔታ አግራሞትን እንደፈጠረበት ጽፏል። ሌሎች አስተያየት ሰጪዎች ደግሞ የክልሉ መንግስት አፋጣኝ እርምጃ በመውሰድ ዋጋው ላይ ማስተካከያ እንዲደረግ ጠይቀዋል። በቀሪዎቹ የክረምት ጊዜ ቅጽበታዊ ጎርፍ እንደሚከሰት የኢትዮጵያ ሜትሮሎጂ ኢንስቲትዩት ገለጸ። ህብረተሰቡ ራሱን ከመብረቅ አደጋ እንዲጠብቅ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። በአዋሽ፣ ተከዜ፣ ጣና፣ ባሮ አኮቦና የስምጥ ሸለቆ አካባቢዎች የጎርፍ አደጋ ሊከሰቱ እንደሚችሉም ነው ያስጠነቀቀው። በኢትዮጵያ የክረምት ወራት የሚባሉት ከሰኔ እስከ መስከረም ያሉት አራት ወራቶች ሲሆኑ ሐምሌና ነሐሴ ደግሞ ከፍተኛ መጠን ያለው ዝናብ የሚገኝባቸው ወራቶች ናቸው። ቀጣዮቹ ሁለት የክረምት ወራት ምን ሊመስሉ ይችላሉ በሚለው ጉዳይ ዙሪያም የኢትዮጵያ ሜትሮሎጂ ኢንስቲትዩት ማብራሪያ ሰጥቷል። በኢንስቲትዩቱ የቅድመ ትንበያ ዳይሬክተር ጫሊ ደበሌ እንዳሉት አሁን ያለንበት ወቅት ከፍተኛ መጠን ዝናብ የምናገኝበት ወቅት መሆኑን ጠቅሰው በዛው ልክ አደጋዎች የሚበዙበት ነው ብለዋል። አፈሩ እርጥበት አግኝቶ ውሃ የጠገበበት በመሆኑ የሚዘንበው ዝናብ በቀላሉ ወደ ጎርፍነት ይቀየራል። በተለይ በነሐሴ ላይ ለአጭር ሰዓታት ከፍተኛ መጠን ያለው ዝናብ ሊዘንብ እንደሚችል ትንበያው ያስረዳል። ቅጽበታዊ ጎርፍ የመከሰት እድሉም ከፍተኛ ነው ሲሉ ዳይሬክተሩ አክለዋል። በመሆኑም ህብረተሰቡና ተቋማት የፍሳሽ መስመሮችን መክፈት፣ በማሳዎች ላይ ውሃ እንዳይተኛና መንገደኞችም ጉዞ ከመጀመራቸው በፊት አካባቢያቸውን በደንብ እንዲቃኙ አሳስበዋል። ከዚህ በተጨማሪ ወቅቱ ለመብረቅ አደጋ መፈጠር ምክንያት የሆኑ ለመሬት ቅርብ የሆኑ ሞቃታማ የደመና ነጠብጣቦችና ከፍታ ቦታዎች ላይ ያሉ ቀዝቃዛ የደመና ነጠብጣቦች የመገኘት እድሉ ሰፊ የሚሆንበት ወቅት እንደሆነም ገልጸዋል።
በመሆኑም ህብረተሰቡ ራሱን ከመብረቅ አደጋ ለመከላከል በተለይ ዝናብ በሚዘንብባቸው ወቅቶች ራሱን ከኤሌክትሪክ ከሚያስተላልፉ ቁሳቁሶች እንዲያርቅ አሳስበዋል። ለአብነትም በዝናብ ወቅት ዛፍ ስርና ከፍታ ቦታዎች ላይ ከመቀመጥ፣ በዝናብ ወቅት ስልክ ከማውራት፣ ተሽከርካሪ ከመንዳትና ብረት ከመነካካት እንዲቆጠብ ነው ዳይሬክተሩ ያሳሰቡት። ይህ በእንዲህ እንዳለም በአዋሽ፣ ተከዜ፣ ጣና፣ ባሮ አኮቦና የስምጥ ሸለቆ ተፋሰስ አካባቢዎች የጎርፍና ውሃ መጥለቅለቅ አደጋዎች ሊከሰቱ እንደሚችሉም አስጠንቅቀዋል። ህዝቡና የድንገተኛ አደጋ ቁጥጥርና ሌሎች የህዝብ አገልግሎት ሰጪ ተቋማት በሰዎች ላይና ንብረቶች ላይ አደጋዎች እንዳይደርሱ ጥንቃቄ ማድረግ አለባቸው ብለዋል። ዳይሬክተሩ አክለውም ሐምሌ ወር ላይ ይገኝ የነበረው የዝናብ መጠን በነሐሴ ወር ላይም ይቀጥላል ያሉ ሲሆን የዘንድሮ ክረምት በሰሜን ኢትዮጵያ አካባቢዎች ዘግይቶ እንደሚወጣም ነው ያከሉት። ቅድመ ዝግጅታቸውን በማድረግ ነሐሴ 6 ቀን 2012 የትራንስፖርት ተጠቃሚ በመምሰል ራይድ ደውለው በመጥራት የሚፈልጉት ቦታ ሲደርሱ አሽከርካሪውን በመግደል መኪናውንና ስልኩን ይዘው የተሰወሩ ግለሰቦች በእድሜ ልክ ጽኑ እስራት ተቀጥተዋል። እንደ አቃቢ ሕግ መዝገብ አንደኛ ተከሳሽ የአብስራ ሰለሞንና ሁለተኛ ተከሳሽ በላይነው ንጉሱ ካልተያዘው ግብረ አበራቸው ጋር በመሆን ነሐሴ 6 ቀን 2012 ዓ.ም ከምሽቱ 2 ሰዓት ከ30 ላይ ራይድ ጠርተው አሽከርካሪውን በንፋስ ስልክ ክፍለ ከተማ ወረዳ 12 ክልል የሰዎች እንቅስቃሴ ወደማይበዛበት ገባ ያለ ቦታ ይጠሩታል። ሆራ ትሬዲንግ ተብሎ በሚጠራው ስፍራ ላይ ሲደርሱም ሁለተኛ ተከሳሽና ያልተያዘው ግብረ አበራቸው አሽከርካሪ ንጉሱ ከፍ ያለውን አንገቱን አንቀው በመያዝ ወንበሩ ስር ሲያስተኙት አንደኛ ተከሳሽ መኪናውን እየነዳ ሟችን ወደ ኋላ በመዞር በተደጋጋሚ በጩቤ ሆዱ ላይ በርካታ ቦታዎች በመውጋት ሕይወቱ እንዲያልፍ አድርገዋል ብለዋል። በማስከተልም የሟች ቪትዝ መኪናን፣ የሞባይል ስልክና ያደረገውን ጫማ አጠቃላይ ድምሩ 758,250 ብር የሚያወጣ ንብረት ወስደው መሰወራቸውን ተከትሎ ፖሊስ ባደረገው ክትትል በቁጥጥር ስር ውለው ምርመራ ሲደረግባቸው ቆይቷል። በፈጸሙት ከባድ ውንብድና ወንጀል በፍትህ ሚኒስቴር ጠቅላይ አቃቢ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ ክስ መስርቶባቸዋል። ተከሳሾቹ ክሱን ፍርድ ቤት ቀርበው የእምነት ክህደት ቃላቸውን ሲጠየቁ ድርጊቱን አልፈጸምንም በማለት ክደው የተከራከሩ ሲሆን አቃቢ ሕግ የሰውና የሰነድ ማስረጃዎችን በማቅረብ አስረድቷል። በመጨረሻም ጥፋተኛ ሆነው በመገኘታቸው ወንጀለኞቹ የእድሜ ልክ እስራት ተበይኖባቸዋል። የሩሲያ ዜጎች በፕሬዝዳንት ቭላዲሚር ፑቲን ላይ ያላቸው የመተማመን ደረጃ መጨመሩን በሀገሪቱ የተሰራ አንድ ጥናት አመላከተ። የሩሲያ የሕዝብ አስተያየት ጥናት ማዕከል ይፋ ባደረገው ጥናት መሰረት የሩሲያ ሕዝብ በቭላዲሚር ፑቲን ላይ ያለው እምነት እየጨመረ ነው። በዚህም መሰረት ጥናት ከተደረገባቸው ሰዎች መካከል 81.3% የሚሆኑት በፑቲን ላይ እምነት አላቸው። የሩሲያ ዜጎች በፕሬዝዳንታቸው ላይ ያላቸው እምነት ከቅርብ ጊዜ ወዲህ በ0.5% መጨመሩንም ነው ጥናቱ የገለጸው። የጥናት ማዕከሉ ያካሄደውን መጠየቅና ዝርዝር ጥናት ይፋ ያደረገው ዛሬ ነው። የጥናት ማዕከሉ እንዳለው ብዙ ሰዎች ጥያቄ ሲቀርብላቸው የሰጡት ምላሽ አዎንታዊ ነው። ለዚህ ጥናት ምላሽ የሰጡ ወጣቶች 1600 ሲሆኑ ጥናቱ የተሰራው ከፈረንጆቹ ነሐሴ 1 እስከ 7 ባለው ጊዜ ነው ተብሏል። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ የሰዓቱ መረጃዎቼ እነዚህን ይመስላሉ። ሁሌም መረጃዎች በተጫኑ ቅጽበት በፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቀን።